ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን በትላንትናው ዕለት በጎንደር ከተማ ስለተፈጠረው ችግር፣ መንግስት በኦሮሚያ ምዕራብ ሸዋ ሸኔ ላይ የድሮን ጥቃት ስለመፈጸሙ፣ እንዲሁም ትምህርት ሚኒስቴር ከትግራይ ለተፈናቀሉ ተማሪዎች ዲግሪ አይሰጥም ስለማለቱና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የወልዲያ ከተማ አስተዳደር የነዋሪዎችን መታወቂያ ሊቀይር እንደሆነ ገለጸ። የወልዲያ ከተማ አስተዳደር በከተማ ውስጥ የሚገኙ ሰርጎ ገቦችን ለመለየት እንዲቻል የከተማዋ ነዋሪዎችን በሙሉ መታወቂያ ሊቀይር እንደሆነ አስታወቀ። በከተማው ውስጥ ካለው ሁኔታ አንጻር እየተለዩ የሚሰሩ ግለሰቦች እንዳሉ የገለጸው የከተማው አስተዳደር አዲስ መታወቂያ የሚወስዱ ሰዎች ያላቸውን መታወቂያ ከከተማዋ ወሳኝ ኩነት መረጃ ጋር እንደሚመሳከር ገልጿል። ለወራት በህወሓት ቁጥጥር ስር ከቆየች በኋላ በታህሳስ ወር ላይ በመንግስት ቁጥጥር ስር በሆነችው ወልዲያ ሰርጎ ገቦች የቀድሞውን መታወቂያ በመያዛቸው ምክንያት የከተማው አስተዳደር የከተማውን ነዋሪዎች መታወቂያ ለመቀየር ውሳኔ ማስተላለፉን የወልዲያ ከተማ ተቀዳሚ ከንቲባ ዶክተር ዳዊት መለሰ ገልጸዋል። እንደ ዶክተር ዳዊት ገለጻ ከዚህ ቀደም መታወቂያ ሲሰጥ የነበረው መረጃዎችን በመዝገብ ላይ በመጻፍ ብቻ የነበረ ሲሆን፣ ይህም በቀበሌዎች መካከል የሚጣራበት ሁኔታ እንዳይኖር በማድረጉ የተለያዩ ቀበሌዎች ላይ ከአንድ በላይ መታወቂያ ያላቸው ሰዎች እንዳሉ ተናግረዋል። ሰርጎ ገብ የተባሉትን ሰዎች ማንነት አብራርተው ባይገልጹም የከተማዋ ነዋሪዎች መታወቂያ እንዳይዙ የሚያደርጉ የቀበሌ አመራሮች አሉ የሚል ጥርጣሬ እንዳለ አስረድተው አሁን መታወቂያ የማደስ አገልግሎት እንዲቆም መደረጉን አክለዋል። የከተማ አስተዳደሩ አሁን ላይ ያለውን ደብተር መሰል መታወቂያን በዲጂታል እና የቀበሌ መለያ ባለው አዲስ መታወቂያ እንደሚቀየርም ዶክተር ዳዊት ተናግረዋል። ከዚህም ባሻገር እስካሁን የሰጡት መታወቂያ በዲጂታል ስርዓት ውስጥ ገብተው በሁሉም ቦታ መመሳከር እንዲችሉ እንደሚያደርግ ገልጸዋል። አዲሱ የመታወቂያ ዲዛይን በከተማ ውስጥ ለሚገኙት ስድስት የከተማና አራት የገጠር ቀበሌዎች መሰራጨቱን የሚያስረዱት ከንቲባው በተያያዘው ሳምንት ወይም ከሚቀጥለው ሳምንት አንስቶ አዲስ መታወቂያ ለመስጠት መታቀዱን ተናግረዋል። የከተማ አስተዳደሩ ከ15 ቀናት እስከ አንድ ወር ባለ ጊዜ ውስጥ በከተማ ውስጥ ላሉት 189 ሺህ ነዋሪዎች አዲስ መታወቂያ ለመስጠት ያቀደ መሆኑንና ለዚህ ስራ ብዛት ያለው የሰው ኃይል ለማሰማራት መታሰቡንም አስታውቀው ከአቅም በላይ የሆነ ችግር የሚያጋጥም ከሆነ ግን መታወቂያ ለመቀየር የተቀመጠው የእቅድ ጊዜ ሊራዘም እንደሚችል አክለዋል። ከንቲባው አዲስ መታወቂያ ቢሰጥም ሰርጎ ገቦችን ሙሉ ለሙሉ ማጽዳት እንደሚያዳግት ገልጸው መታወቂያ መቀየሩ ያለውን ሁኔታ ለመቆጣጠር የተሻለ አማራጭ መሆኑን አስረድተዋል ሲል ሪፖርተር ዘግቧል። ከትግራይ ዩኒቨርሲቲዎች ለተፈናቀሉ ተማሪዎች ዲግሪ እንደማይሰጥ ትምህርት ሚኒስቴር አስታወቀ። ከትግራይ ክልል ዩኒቨርሲቲዎች ተፈናቅለው በአደራ በሌሎች ዩኒቨርሲቲዎች ተምረው ለተመረቁ ተማሪዎች መደበኛ ዲግሪ ሚኒስቴሩ ለመስጠት እንደሚቸገር ገልጿል። በተለያዩ ዩኒቨርሲቲዎች በትምህርት ሚኒስቴር ዋስትና ገብተው የተመረቁ ከትግራይ ዩኒቨርሲቲዎች የተፈናቀሉ ከ4000 በላይ ተማሪዎች መደበኛ ዲግሪ ስለተከለከልን ስራ ለመቀጠር እና ለመወዳደር አልቻልንም ሲሉ ተደጋጋሚ ቅሬታዎችን ማሰማታቸው የሚታወቅ ሲሆን ከዚህ በፊትም ሮሃ ቲቪ ተማሪዎችን አነጋግራ መዘገቧ ይታወሳል። የእነዚሁ ተማሪዎች ቅሬታ የቀረበላቸው የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ እንደተናገሩት የተማሪዎቹ ሙሉ መረጃ ሳይገኝ መደበኛ ዲግሪ ለመስጠት እንቸገራለን። ጦርነቱ ሲቆምና ሰላምና መረጋጋት በሰሜን ኢትዮጵያ በአስተማማኝ ሁኔታ ሲሰፍን ከመጡባቸው ዩኒቨርሲቲዎች ትምህርት ያቆሙበት መረጃ ተሟልቶ ሲቀርብ ዲግሪ ይሰጣቸዋል። እስከዚያው ግን በተሰጣቸው ውጤትን በሚገልጽ ሰርተፍኬት ስራ መፈለግ ይችላሉ ብለዋል። ሚኒስትሩ ይህን ቢሉም ከትግራይ ክልል ዩኒቨርሲቲዎች በጦርነት ሳቢያ ተፈናቅለው ሌሎች ዩኒቨርሲቲዎች ለመመረቅ የተገደዱ ተማሪዎች ግን ትምህርት ሚኒስቴር በአንድ ሴሚስተር የትምህርት መግለጫ ወረቀት አሰናብቶናል ሲሉ ቅሬታቸውን አሰምተዋል። ይህ ወረቀት ደግሞ በስራ ዓለም ተወዳዳሪ ሆኖ ለመቀጠር እንደማያስችላቸው በመጥቀስ ትምህርት ሚኒስቴር ዘላቂ መፍትሄ እንዲፈልግላቸው እየጠየቁ ነው። የትምህርት ሚኒስቴር ግን አሁን ካደረግኩት የተለየ አማራጭ የለኝም የሚል ምላሽ ነው የሰጠው። ከከፍተኛ ትምህርት የመግቢያ ጊዜ መራዘም ጋር በተያያዘ የሚነሱ ቅሬታዎችን በሚመልስ ሁኔታ መደበኛ የቅበላ መስፈርትና የጊዜ ሰሌዳ እንደሚወጣ ሚኒስቴሩ ለሪፖርተር አስታውቋል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ እንደገለጹት ወደ መንግስት ዩኒቨርሲቲዎች የሚገቡ ተማሪዎች ምደባ መስፈርትም ሆነ የቅበላ የጊዜ ሰሌዳ መደበኛ ወጥ የሆነ አሰራር ይዘጋጅለታል ብለዋል። በግል ኮሌጆችና ዩኒቨርሲቲዎች ገብተው ለመማር በትምህርት ሚኒስቴር በኩል የቅበላ ውጤት ይፋ ሳይደረግ ለረዥም ጊዜ በመዘግየቱ ላይ ተቋማቱ ቅሬታ ሲያሰሙ መቆየታቸው የሚታወስ ሲሆን ዋናው የገቢ ምንጫችን ተማሪዎችን በመቀበል የሚገኝ የምዝገባና መማሪያ ክፍያ መሆኑ እየታወቀ ትምህርት ሚኒስቴር የመግቢያውን ጊዜ አጓቶታል በሚል የግል ተቋማቱ ስሞታ ሲያቀርቡ ቆይተዋል። ይህ ጉዳይ በቀጣዮቹ ጥቂት ቀናት መልስ እንደሚያገኝ የገለጸው ትምህርት ሚኒስቴርም የከፍተኛ ትምህርት ተማሪዎች ምደባን ሰኞ ዕለት ይፋ ማድረጉ ይታወሳል። ፕሮፌሰሩ ከሪፖርተር ጋር ባደረጉት ቆይታ ስለዚህ ጉዳይ ጥያቄ የቀረበላቸው ሲሆን፣ የግል ከፍተኛ ትምህርት ተቋማቱ ያቀረቡት ቅሬታ ተገቢ መሆኑንና ችግሩን እንደሚረዱት ገልጸዋል። ችግሩ በመጪው ሳምንት መጀመሪያ ግፋቢል በቀናት ውስጥ እልባት ያገኛል ሲሉ ገልጸው፣ የትምህርት ሚኒስቴር ይህን መሰል ችግር ለመቅረፍ መደበኛ የሆነ የከፍተኛ ተቋማት ተማሪዎች ምደባ የጊዜ ሰሌዳና የመግቢያ መስፈርቶችን ወደፊት በማውጣት ችግሩን ይቀርፋል በማለት ምላሽ ሰጥተዋል። መንግስት በኦሮሚያ ክልል ምዕራብ ሸዋ ዞን ከኦነግ ሸኔ ጋር በሚያደርገው ውጊያ ድሮን እንደተጠቀመ ገለጸ። በኦሮሚያ ክልል የተለያዩ ዞኖች የሚንቀሳቀሰው ታጣቂው የኦነግ ሸኔ ቡድን ከመንግስት የጸጥታ ኃይሎች ጋር ከሰሞኑ ከፍተኛ ውጊያ ውስጥ መግባቱ ይታወቃል። ይህም የሆነው የኦሮሚያ ክልል መንግስት ኦነግ ሸኔን ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን ካስታወቀ ከጥቂት ቀናት በኋላ ነው። አሁን ደግሞ የኢትዮጵያ መንግስት በኦሮሚያ ክልል በስፋት በሚንቀሳቀሰው ታጣቂው የኦነግ ሸኔ ቡድን ላይ በተለይ በምዕራብ ሸዋ ዞን በሰው አልባ አውሮፕላን ድሮን የታገዘ ጥቃት እየፈጸመ እንደሚገኝ ቢቢሲ አንድ የአካባቢውን ባለስልጣን ዋቢ አድርጎ በሰራው ዘገባ አመልክቷል። ባለፉት ሳምንታት በታጣቂ ቡድኑና በመንግስት የጸጥታ ኃይሎች መካከል ከፍተኛ ውጊያ ሲካሄድ መቆየቱን የአካባቢው ነዋሪዎች መናገራቸውን ዘገባው አመላክቷል። በምዕራብ ሸዋ ዞን አቡና ግንደበረት ወረዳ ነዋሪ የሆኑ ግለሰብ እንደሚሉት በአካባቢው በታጣቂ ቡድኑ እና በመንግስት የጸጥታ ኃይሎች መካከል ከፍተኛ ውጊያ ሲካሄድ ቆይቷል። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ በበኩላቸው በአካባቢው መንግስት በድሮን የታገዘ ጥቃት መሰንዘሩን ገልጸው በአየር ጥቃቱ ንጹሐን ዜጎች ተጎድተዋል ቢባልም እኔ ግን መረጃው የለኝም ብለዋል። መንግስት ሙሉ አቅሙን ተጠቅሞ እርምጃ እየወሰደ ነው። ሲቪል ሳይጎዳ ድሮን ጥቅም ላይ ውሏል። በዚህ አካባቢ ያለን መረጃ ጉዳት እየደረሰበት ያለው ኦነግ ሸኔ እንደሆነ ነው እንጂ ሲቪል ሰዎች ላይ አይደለም። ከአካባቢው የወጡ ሲቪሎች ግን እንዳሉ መረጃው አለን ብለዋል። የኦነግ ቃል አቀባይ በተመሳሳይ መንግስት በታጣቂዎቻቸው ላይ የድሮን ጥቃት መሰንዘሩን ገልጸውልኛል ሲል ቢቢሲው በዘገባው አመላክቷል። የኦሮሚያ ክልል ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገለትን ኢላማ እያሳካ እንደሆነ መግለጫ ማውጣቱ አይዘነጋም። ነዋሪዎች በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የመንግስት ጥቃትን ተከትሎ የታጣቂ ቡድኑ አባላት አካባቢውን ጥለው ሸሽተዋል ቢሉም የታጣቂ ቡድኑ ቃል አቀባይ የተባሉት ግለሰብ ግን ታጣቂዎቹ ለወታደራዊ ስትራቴጂ ቦታ ይቀያይራሉ እንጂ ለቀው አልወጡም ሲሉ አሳስበዋል። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊው ተስፋዬ ሚሬሳ ባለፉት ቀናት በዞኑ በሚገኙ በርካታ ወረዳዎች ኦነግ ሸኔን የሚያወግዙ ሰልፎች ህዝቡ አከናውኗል ይላሉ። ሸኔ በህዝቡ ላይ የሚያደርሰው ስቃይ እጅግ እየተባባሰ በመምጣቱ በዞኑ ባሉ በርካታ ወረዳዎች የተቃውሞ ሰልፎች እየተካሄዱ ነው። ታጣቂዎቹን የሚቃወመው ሰልፍ እየተካሄደ ያለው ታጣቂዎቹ በሚንቀሳቀሱባቸው ወረዳዎች ውስጥም ነው ብለዋል። የኦሮሚያ ክልል ከአንድ ሳምንት በፊት ሚያዝያ 12 2014 ባወጣው መግለጫ አሸባሪውን ሸኔ የማጽዳት ዘመቻ ተጠናክሮ ይቀጥላል ብሎ ነበር። ክልሉ በመግለጫው በቡድኑ ላይ እየተመዘገቡ ያሉ ድሎች የኦሮሞ ህዝብ በቅርቡ ከቡድኑ እረፍት እንደሚያገኝ ማሳያዎች ናቸው ብለዋል። ታጣቂው ኦነግ ሸኔ በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳም ከመንግስት የጸጥታ ኃይሎች ጋር ከፍተኛ ውጊያ ሲያካሄድ እንደነበር መዘገባችን ይታወቃል። አሁን ላይም በአካባቢው መጠነኛ ውጊያ መኖሩ ሮሃ ቲቪ ከአካባቢው ነዋሪዎች ለማወቅ ችላለች። በጎንደር ከተማ በተፈጸሙ ጥቃቶች ቁጥራቸው ያልታወቁ ሰዎች ሕይወት አለፈ። በጎንደር ከተማ ትላንት ማክሰኞ ሚያዝያ 18 2014 ዓ.ም ማምሻውን ጀምሮ በተቀሰቀሰው ሃይማኖት ተኮር ግጭትና በተፈጸሙ ጥቃቶች ቁጥራቸው በውል ባይረጋገጥም ቀላል የማይባሉ ሰዎች መገደላቸውንና በመስጂዶች ላይ ጥቃት መፈጸሙን የጎንደር ከተማ ነዋሪዎች ለሮሃ ቲቪ ገልጸዋል። በጎንደር ከተማ አዲስ ዓለም በተባለው አካባቢ በሚገኘው የሙስሊም መቃብርና በቅርብ ርቀት ላይ በሚገኝ አብያተ ክርስቲያን አዋሳኝ ስፍራ የተቀሰቀሰው ግጭት እንደ ቀላል ከተጀመረ በኋላ ወደ አስደንጋጭ ሁኔታ መቀየሩን ነዋሪዎች ነግረውናል። በጎንደር ከተማ ትላንት ማምሻውን የነገሰው ውጥረት በጣም አስፈሪ እንደነበር የተናገሩት የዓይን እማኞች ማታ ላይ በከተማዋ የተበራከተው የተኩስ እሩምታ ከተቋረጠው የመብራት አገልግሎት ጋር ተዳምሮ በነዋሪዎች ዘንድ ከፍተኛ መደናገጥን ፈጥሮ እንደነበርም ገልጸውልናል። ይህ ዜና በሚጠናቀርበት የዕለተ ረቡዕ እኩለ ቀን የጎንደር ከተማ ጸጥ ረጭ ያለ ድባብ ውስጥ መሆኗን የጠቀሱት የዓይን እማኞች የሰዎች መደበኛ እንቅስቃሴ አለመኖሩን ጠቁመው ተጠርጣሪዎች በቁጥጥር ስር እየዋሉ እንደሆነም አብራርተዋል። በጎንደር የነበረው የተኩስ እሩምታ ከእኩለ ሌሊት በኋላ መቆሙን ያስረዱት የከተማዋ ነዋሪዎች ዛሬም ከተማዋ አንጻራዊ ሰላም ላይ ትገኛለች ማለት እንደሚቻል ለሮሃ ቲቪ ተናግረዋል። በጎንደር የተፈጠረውን ችግር አስመልክቶ የክልሉ መንግስትን ጨምሮ በርካታ አካላት መግለጫ ያወጡ ሲሆን በተፈጸሙ ጥቃቶች ሰዎች መገደላቸውን አረጋግጠዋል። በጉዳዩ ላይ መግለጫ የሰጠው የጎንደር ከተማ አስተዳደር የጸጥታ ምክር ቤት ጥቃቱ የተፈጸመው በጥቂት ጽንፈኛና አክራሪ ግለሰቦች የተከበሩትን የሁለቱንም እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብሎ ለግጭት የሚያበቃ ምክንያትን በመምዘዝ ጥፋት እንዲፈጠር የተቀነባበረና የተመራ ሴራ ነው ሲል ሁኔታውን ገልጾታል። በዚህ እኩይ ተግባር ከሁለቱም የእምነት ተከታዮች የህይወትና አካል መጉደል እንዲሁም የንብረት መቃጠልና ዘረፋ አጋጥሟል ሲልም ከተማ አስተዳደሩ ጉዳት መድረሱን አረጋግጧል። የአማራ ክልላዊ መንግስት በበኩሉ ክልሉ በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስንም ሆነ በንጹሐን ህይወት፣ አካልና ሀብት ንብረት ላይ የሚደርስ ጥፋትን የሚሸከምበት ጫንቃ የለውም ያለ ሲሆን በጥፋተኞች ላይ አስፈላጊውን ሁሉ ህጋዊ እና ተመጣጣኝ እርምጃም እንደሚወስድ ቃል ገብቷል። ምሽቱን የወጣው የክልሉ መንግስት መግለጫ አካባቢውን በማረጋጋትና ህግና ስርዓትን በማስከበር ግጭቱን በቁጥጥር ስር ለመዋል ተችሏል ሲልም አስረድቷል። በጉዳዩ ላይ ዘለግ ያለ መግለጫ ያወጣው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ደግሞ በጎንደር የተፈጸመው ጭፍጨፋና የሽብር ጥቃት ነው ሲል ገልጿል። ባህር ዳር መቀመጫውን ያደረገው ምክር ቤቱ በሼህ ኤልያስ ጥንታዊ የሙስሊም መካነ መቃብር ላይ ለቀብር በወጡ ሙስሊሞች ላይ የታጠቁ አክራሪ ክርስቲያኖች በቡድንና በነፍስ ወከፍ ትጥቅ ጭፍጨፋ ተፈጽሟል ሲል ሁኔታውን ገልጾታል። ሼህ ኤልያስ ጥንታዊ የሙስሊም መካነ መቃብር ቦታን በተለያየ መንገድ ለመውረስ ሰፊ እርምጃ ተካሂዷል። ቢሆንም ቦታው በታሪክ አንድና አንድ የሙስሊሞች ታሪካዊ የመካነ መቃብር ቦታ ነው ብሏል ምክር ቤቱ። ነገር ግን እንደ ልባቸው በተባሉና በመንግስት መዋቅር በሚደገፉ ኃይሎች ወንዝ ተሻግረው በዕለቱ ያረፉትን ታዋቂ የህዝብ ባለውለታ የሆኑትን አባት ቀብር አናስቀብርም በማለት ቀድሞ ባዘጋጁት መሳሪያ ለቀብር በወጡት ሙስሊሞች ላይ በተኮሱት የመትረየስና የቦምብ ውርጅብኝ የሙስሊሞች ህይወት አልፏል፣ በርካቶች በከፍተኛ ጉዳት ሆስፒታል ገብተዋል ሲልም ጥቃት ፈጻሚዎችን ከሷል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።